ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን የቅዱሳን አምላክ ቅዱስ እግዚአብሔር ሆይ፣ በቅድስናው ስፍራ እኛ ባሪያዎችህን ስላቆምከን እናመሰግንሃለን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ መምህራን፣ ወንድሞች ዲያቆናት፣ እህቶች አድሚኖች፣ የማህበሩ አባላት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንኳን ለአምስተኛው ሳምንት ለደብረ ዘይት ነገረ ምጽአቱን የምናስብበት ሳምንት ለዛሬይቱ ዕለት አደረሰን አደረሳችሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንግዲህ እንደተለመደው እንግዲህ ማህበራችን ማህበረ ተዋሕዶ በየሳምንቱ የየሳምንቱን ስያሜ እየተነጋገርንበት መጥተናልና በሌሎች መምህራን የሳምንቱ ሲገለጽ ቆይቷል። ዛሬ ይዘንላችሁ የመጣነው አምስተኛውን የዐቢይ ጾምን ሳምንት የደብረ ዘይትን ነው ማለት ነው። ደብረ ዘይት ማለት ምንድን ነው? በዚህስ ቀን ስለምን ይነገራል? ጌታችንስ መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ምን አስተማረ? የምንለውን በሰፊው እናያለን። እግዚአብሔር ከሁላችን ጋር ይሁን። በመላው ዓለም ሆናችሁ ይህንን የምትከታተሉ ሁሉ በየቤት ሆናችሁ ቃሉን በሕሊናችሁ በልብ ሰሌዳችሁ ይጻፍላችሁ እንላለን። እንግዲህ ወደዚህ ክፍል ስንመጣ በብዙ ወንጌሎቹ ላይ በአራቱም ወንጌል ላይ የምናገኘው የእግዚአብሔር ቃል የዛሬው ቀን ቃሉ አስፈሪ ቃል ነው። ደብረ ዘይትን ስናስብ ሁልጊዜ ነፍሳችን ትሰቀጠጣለች፣ ፍራቻ ውስጥ እንሞላለን፣ ቃሉም ያስደነግጣል። ይህም ከብዙ ምዕራፍና ቁጥር ከምናያቸው ይህ ቃል ይህ ክፍል ይለያል። የሚለይበት የዓለምን የመጨረሻ መደምደሚያ ምልክት የሚናገር ስለሆነ፣ ራሱ ባለቤቱ የተናገረው ስለሆነ በዚህ ውስጥ እንግዲህ ብዙ ነገሮችን እናያለን ማለት ነው። የዛሬው ሳምንት እንደሚታወቀው በቅዱስ ያሬድ የተሰየመ ነው። ቅዱስ ያሬድ ይህንን ደብረ ዘይት በማለት ይጠራዋል። ደብረ ዘይት ማለት በአረንጓዴ የተሞላ የዘይት የወይራ ዛፍ የሞላበት ማለት ነው። እንግዲህ ቅዱስ ያሬድ ይህንን የዜማ የሰየመው ቅዱስ ያሬድ ነው። የዜማ መክፈያ በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮቱ በክበበ ትስብእቱ በመለኮታዊ ግርማው በሰው መጠን ወደዚህ ምድር የመጀመሪያውን መጥቶ በሚያስተምርበት ጊዜ፣ ሁለተኛ ደግሞ ስለ መምጣቱ መጨረሻም ስለ ዓለም ፍጻሜው የተናገረበት ክፍል ነው። እንግዲህ በደብረ ዘይት ማስተማሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመቸው በተራራው ሰገነት ላይ ቆሞ በሚያስተምርበት ጊዜ በተለይ በዘመኑ ላለውን ታላቅ ቤተ መቅደስ ያሳዩት ዘንድ ደቀ መዛሙርቱ ስለዛ ስለታነጸው ቤተ መቅደስ ሲያሳዩት ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ እንደሚያልፍ ያስተማረበት ክፍል ነው። እንግዲህ ጌታችን የዓለምን ፍጻሜ ምልክት በዚሁ ላይ በደብረ ዘይት አካቶ ተናግሯል። እንግዲህ የምድርን ስርዓት ሊሽር ሰማይና ምድርን አሳልፎ ለወዳጆቹ መንግስቱን ሊያወርስ የቅዱሳን እንባ ሊያብስ ዳግም ለፍርድ ይመጣል። የመጀመሪያው ለትሕትና መጥቷል፣ ለመገረፍ መጥቷል፣ ለመሰቀል መጥቷል። በምድር ላይ ሕሙማነ ስጋን በታምራት ሕሙማነ ነፍስን ለመፈወስ መጥቷል። እንግዲህ በስጋ በተገለጸበት ወራት በምድር ላይ በሚያስተምርበት ጊዜ ወእንዘ ይነብር እግዚእ ኢየሱስ ደብረ ዘይት፣ ጌታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ በደብረ ዘይት እያስተማረ ሳለ ደቀ መዛሙርቱ የቤተ መቅደሱን ማማር፣ እነሆ ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ ይላል። እነሱ የቀረቡት በወቅቱ ድንቅ የሆነውን በዘመኑ የታነጸውን ቤተ መቅደስ ሊያሳዩት ነው የቀረቡት። ነገር ግን እርሱ መልሶ ይህ የምታዩት ሁሉ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለ። ይፈርሳል አለ። ስለ መፍረስ ስለ መጥፋት ሲናገር ደቀ መዛሙርቱ ሊያሳዩት የመጡ ስለ ቤተ መቅደሱ ነው። ስለ እሱ መፍረስ ደግሞ ሲነግራቸው ምን አሉት? ምንትኑ ተአምሪሁ ለምጽአትከ ጌታ ሆይ ወለኅልቀተ ዓለም፣ ለመምጣትህና አሁን ላልከን ነገር ምልክቱ ምንድን ነው? የዓለም ፍጻሜው የመምጣትህስ ምልክቱ ምንድን ነው? ይህንን ደቀ መዛሙርቱ ራሳቸው በደብረ ዘይት ጌታ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡ። የቀረቡበት ምክንያት ይህንን ሲናገር ለመጠየቅ ነው የቀረቡት።
ንግረነ ማእዜ ይከውን፣ ይህ መቼ ይሆናል? የመሆኑ ምልክት መቼ ነው? ምልክቱ ፍጻሜውስ ምንድን ነው? ስለዚህ ማእዜ ይከውን መቼ ይሆናል፣ ምልክቱስ ምንድን ነው? በማለት ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት ይላል። እንግዲህ ስንጠይቅ እግዚአብሔር ይመልሳል። በተለያየ መልኩ ጥያቄ ሊኖራችሁ ይችላል። እግዚአብሔር ጥያቄያችን የሁላችን ይመልስልን። ለደቀ መዛሙርቱ ጥያቄያቸውን መለሰ። ምንድን ነው ምልክቱ ጌታ ሆይ ለመምጣትህ ምልክቱስ የዓለምስ ፍጻሜው ምልክቱ ትምህርቱን የምንማርበት የምንረዳበት ምንድን ነው? በማለት በጠየቁት ሰዓት ጌታችን ኢየሱስ ክርስቶስ ራሱን ለመልስ አዘጋጀ። ወደ ሐዋርያት የቀረቡት ደቀ መዛሙርቱ ወደ እርሱ ከቀረቡ በኋላ ጌታችን ምን አለ? ዑቁ ኢያስሕቱክሙ፣ የመጀመሪያው እንዳያስቷችሁ ተጠንቀቁ። የሚያሳስት ነገር አለ። ነገር ግን እንዳንሳሳት ጌታችን አስቀድሞ ስህተቶች እንደሚመጡ ስህተቶች እንዳሉ አስተምሮናል። የመጀመሪያው እንግዲህ ወደ 14 ነጥቦች እናያለን። ምልክቶቹን እናያለን። የሚያስቱን ነገሮች እናያለን። የዓለም የመጀመሪያው የመጨረሻውን ምጥ የሆነው አለ። የመጨረሻው ምልክቱ ደግሞ አለ መጨረሻው። ነገር ግን እነዚህም ሁሉ ለሐዋርያት ሲናገራቸው ለጊዜው ሐዋርያት ፈሩ፣ አትፍሩ በማለት መጨረሻ ላይም ደግሞ እንዳይፈሩም ጭምር አስተምሯቸዋልና ይህ ነገረ ምጽአቱን ወይም ደግሞ የክርስቶስ መምጣት የዳግም መምጣት ምልክት የተገለጸበት ክፍል በመሆኑ ይህንን ቃል በደብረ ዘይት ተቀምጦ ደብረ ዘይት ተብሎ በሚጠራው ሳምንት ውስጥ ነገረ ምጽአቱ የሚወሳበት የመጀመሪያው ምጽአቱ በስጋ ተገልጾ እያስተማረ ነው። ሁለተኛውን እንደሚመጣ ለፍርድ እንደሚመጣ ለጻድቃን ለእያንዳንዳቸው ዋጋቸውን እንደሚከፍላቸው እንደ ስራቸው ዋጋቸውን ለጻድቁም የጻድቅነቱን ዋጋ፣ የድካሙን ዋጋ፣ የጾሙን የጸሎቱን ዋጋ፣ የትሩፋቱን ዋጋ፣ የአገልግሎቱን ዋጋ፣ የእምነት የሰጠውን ዋጋ ለመስጠት ይመጣል። ለኃጥኡም እንደዛው እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ እንደ ስራው ዋጋውን ትከፍለዋለህ እንደተባለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያው ዑቁ ኢያስሕቱክሙ፣ እንዳያስቷችሁ ተጠንቀቁ ነው። ጥንቃቄ እንድናደርግ ተነግሮናል። ምናልባት በዛን ጊዜ የሚመጡ ብዙኃን ይመጽኡ በስሜ፣ ብዙዎች በስሜ ይመጣሉ፣ ለማሳሳት ይመጣሉ። ይህንና እናንተ የሚያሳስተን አሁን ሚዲያው እንዳያሳስተን ልንጠነቀቅ፣ የምንሰማው ቃል ሁሉ እውነተኛ እንዳልሆነ እንድንጠነቀቅ፣ የዘመናችን ብዙ አሳሳቾች ነገሮች ስላሉ ከዛ ሁሉ እንድንጠነቀቅ ያስተምረናል። ስለዚህ የመጀመሪያው ዑቁ ኢያስሕቱክሙ እስመ ብዙኃን ይመጽኡ በስሜ፣ ተጠንቀቁ፣ በስሜ ይመጣሉ፣ ተቀበሉ፣ ኢየሱስን ተቀበሉ እያሏችሁ ይመጣሉ፣ እነሱን ተጠንቀቁ። ሁለተኛው ወለክሙሰ ትሰምዑ ቀትለ ወድምፀ ጸባኢት፣ ሁለተኛው ጦርና የጦርን ወሬ ትሰማላችሁ። ይሄ ለሐዋርያት የተሰጠ ለመጀመሪያ ሐዋርያት በጠየቁት መሰረት የዓለምን የፍጻሜ ምልክት ሲነግራቸው ጦርንና የጦርን ወሬ በሁሉ ትሰማላችሁ፣ ነገር ግን እነሆ ይሄ ሊሆን ግድ ነው፣ አይቀርም ማለት ነው። ሊሆን ግድ ነው። ጦርን ትሰማላችሁ፣ የጦርን ወሬ ትሰማላችሁ፣ ነገር ግን ወድምፀ ጸባኢት ዑቁ ኢትደንግጹ፣ ነገር ግን አትፍሩ፣ አትደንግጹ። እስመ ግብር ይከውን ከማሁ፣ ይሆን ዘንድ ግድ ነው። ይሄ ከእግዚአብሔር የተነገረ ነው። አይሆንም ማለት አይቅር ማለት ይቅር ማለት አይቻልም። እግዚአብሔር ወስኖታል። እግዚአብሔር የወሰነውን ነገር መቀበል ነው። ነገር ግን ጦርነት አለ። ጦርነት እንደሚመጣ ነግሮናል። ጦርና የጦርን ወሬ እንደሚመጣ ነግሮናል። አንዱ ምልክት የሆነ አሳሳቾች ይመጣሉ፣ ተጠንቀቁ። ጦርና የጦርን ወሬ ትሰማላችሁ፣ ተጠንቀቁ። ይሄ ሊሆን ግድ ነው። ይሄ ሁለተኛው ምልክት ነው። እንግዲህ ወባሕቱ አኮ በጊዜሃ ዘይሃልቅ፣ ይሄ በጊዜው የሚያልቅ አይደለም፣ ማቆሚያም ያለው አይደለም። ሌላው ሶስተኛው ወይትነስኡ ሕዝብ ዲበ ሕዝብ፣ ሶስተኛው ምልክት ወንድም በወንድሙ ላይ፣ አባት በልጁ ላይ፣ ሕዝብ በሕዝብ ላይ ይነሳል። ይሄ አንዱ ምልክት ነው። የመጨረሻው የዓለም ፍጻሜ ምልክት ሕዝብ በሕዝብ ላይ መነሳት። ሶስተኛው ምልክት የተነገረው ሕዝብ በሕዝብ ላይ ፍቅር መጥፋት፣ መለያየት፣ አንዱ ለአንዱ መጨካከን፣ ይሄ ምልክት ነው ጌታችን ኢየሱስ ክርስቶስ የተናገረው። አራተኛው ወነገስት ላዕለ ነገስት፣ ነገስታት በነገስታት ላይ እኔ ልግዛ እኔ ልግዛ በማለት እርስ በርሳቸው አንዱ በአንዱ እንደሚነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ነግሮናል። እውነት ነው። አሁን ዓለም ላይ የምናየው ዛሬም ቢሆን ይሄ ነው። በየት ሀገር ነው ሰላም ያለው? በየት ሀገር ነው ጦርነት የሌለው? በየት ሀገር ነው ጦርነት ወሬ የማይሰማው? ሞባይላችን ስለ ጦርነት፣ ቴሌቪዥናችን ስለ ጦርነት፣ ሚዲያችን ስለ ጦርነት፣ ዜናው ስለ ጦርነት ሁሉ ጆሮአችን ያደማው የጦርነትና የጦርን ወሬ ነው። ህዝብ በህዝብ ላይ ሲነሳሳ ነው። ህዝቡ ከአንዱ ወደ አንዱ ሲፈናቀል ነው። አንዱ አሳዳጅ አንዱ ተሰዳጅ ሲሆን ነው የምናየው። አንዱ መንግስት በአንዱ መንግስት ላይ ሲነሳ፣ አንዱ ለአንዱ ማዕቀብ ሲጥል ነው የምናየው። ዓለማችን ላይ እስኪ ተመልከቱ ምዕመናን። ይህ ቃል ጌታችን አስቀድሞ ከዛሬ ከ2000 ዓመት በፊት የተናገረው ዛሬ በእኔና በእናንተ ላይ ተፈጽሟል። ይህ የወንጌል ቃል ይፈጸም ዘንድ ግድ ነው። ስለዚህ አራተኛው ምልክት ወነገሥት ላዕለ ነገሥት፣ ነገስታት በነገስታት ላይ ይነሳሉ። ሌላው አምስተኛው ምልክት ወይመጽእ ረሃብ፣ ረሃብ ይመጣል። ዓለማችን ላይ አሁን ረሃብ ነው ተከስቷል። በተለይ በሀገራችን የዕለት ጉርስ ያጡ ወገኖች አሉ። ዳቦ ያጡ ወገኖች አሉ። ልብስ ያጡ ወገኖች አሉ። ረሃብ ወይመጽእ ረሃብ፣ ረሃብ ይመጣል። ከረሃብ ቀጥሎ ወብድብድ ቸነፈር ይመጣል። ወድልቅልቅ የምድር መነዋወጥ ይመጣል። ወሀከክ በበሐውርት በየሀገሩ ሁሉ መናወጥ ይመጣል። ይሄ አሁን ሰላም ያለባት ሀገር የት ናት? ሁከት የሌለባት ሀገር፣ ያልታወከች ምድር የት ናት? በየሀገሩ ሁሉ ረሃብ፣ በየሀገሩ ሁሉ የምድር መነዋወጥ፣ በየሀገሩ ረብሻ፣ በየሀገሩ ሁሉ ጸብ፣ ክርክር ይሆናል። ይሄ ከተነገሩት ምልክቶች እንግዲህ አንድ አምስተኛው ረሃብ ነው። ስድስተኛው የምድር መነዋወጥ ቸነፈር ነው። የመጨረሻው ደግሞ በበሀገር በየሀገሩ ሁሉ ሁከት መሆን ነው። ይሄ አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገራቸው ምልክቶች ይሄ ናቸው። ወዝንቱ ኩሉ ቀዳሚሁ ለሕማም፣ ይህ ሁሉ ሆኖ ይህ የምጥ መጀመሪያ ነው ይላል። ከኔ ጋር ናችሁ? እውነት ነው። ይህ ሁሉ ሆኖ ጦርነት ሆኖ መለያየት ሆኖ ህዝብ በህዝብ ላይ ሆኖ ተነስቶ መንግስት በመንግስት ላይ ተነስቶ ረሃብ ሆኖ ቸነፈር ሆኖ የምድር መናወጥ ሆኖ በየሀገር ሁከትና ትርምስ ሆኖ ይህ ሁሉ የምጥ መጀመሪያ ነው። እንግዲህ ምጥ ዋናው ምጥ አለ፣ እስከሚወልዱ የሚጨነቁ ጭንቀት አለ። የምጥ መጀመሪያው ደግሞ ምልክቶች አሉ። እናቶች ያውቁታል በሰፊው። አሁን ይህ ሁሉ መከራ ሆኖ የምጥ መጀመሪያ ሆኖ ይከብዳል። መጨረሻ ቢሆንልን ጥሩ ነበር፣ ግን የምጥ መጀመሪያ ነው። ገና መከራው ከባድ ነው። ታላቅ መከራ ይሆናል ይላል ወደፊት። ስለዚህ አስረኛው አሚሃ ይትባጽሑ ወይሜጥዉክሙ ለምንዳቤ፣ አስረኛው ለእርስ በርስ ተላልፋችሁ ይሰጣጣሉ። ለጦርነት አሳልፈው ይሰጧቸዋል፣ ለሞት አሳልፈው ይሰጧቸዋል። ወይሜጥዉክሙ ለምንዳቤ፣ ለችግር ለረሃብ አሳልፈው ይሰጧቸዋል፣ ለስደት አሳልፈው ይሰጧቸዋል፣ ለሞት አሳልፈው ይሰጧቸዋል፣ ለመፈናቀል አሳልፈው ይሰጧቸዋል። ይሄ ማለት ነው እንግዲህ ለረሃብ፣ ለችግር፣ ለመፈናቀል ቤት እያላቸው ቤት እንደሌላቸው፣ እህል ዘርተው አጭደው እንዳይበሉ ለችግር ለረሃብ ማጋለጥ። ይሄ ከመጽሐፍ ቅዱስ የተነገረ ቃል ነው። ወይቀሥፉክሙ ይገሏችኋል፣ ወትከውኑ ጽሉአነ በስሜ። አንዱና የመጨረሻው ቃል ደግሞ በስሜ ስላመናችሁ፣ በስሜ ስላመናችሁ፣ የኔ ስለሆናችሁ፣ እኔን ስለተከተላችሁ ወትከውኑ ጽሉአነ። ይሄ አንዱ የእግዚአብሔር በመሆናችን መጠላት አለ። የእግዚአብሔር በመሆናችን መገፋት አለ። የእግዚአብሔር በመሆናችን ቤትን ጥሎ መውጣት አለ። ለዚህ ነው እኮ እግዚአብሔር የሚያምኑ ሰዎች ይራባሉ፣ እግዚአብሔር የሚያምኑ ሰዎች ይሰደዳሉ የተባለው። ስለዚህ አንደኛውና የመጨረሻው ወትከውኑ ጽሉአነ በኀበ ኩሉ ሰብእ፣ በሁሉ ዘንድ በሰው ዘንድ ሁሉ የተጠላችሁ ትሆናላችሁ። ምን ስለሰራን? ወንጀል ስለሰራን ነው? ኃጢአት ስለሰራን ነው? አይደለም። ክርስቶስን ስለተከተልን፣ ክርስቶስ እውነተኛ ስለሆነ እኛ እውነተኛውን ክርስቶስ በማመን ባለመስረቃችን፣ ባለመዋሸታችን፣ ስለ እውነተኛነታችን መራብና መጠማት፣ መሰደድ፣ መራቆት ይመጣብናል። 11ኛው አሚሃ የዐልዉ ብዙኃን ሃይማኖቶሙ፣ ያን ጊዜ ከመከራው ብዛት የተነሳ፣ ከመፈናቀሉ ከስደቱ የተነሳ፣ ከረሃቡ የተነሳ ብዙዎች ሃይማኖታቸውን ይለውጣሉ። እግዚአብሔር አምላክ ሃይማኖትን ከመለወጥ ይሰውረን። ሁሉ ይቅርብን፣ ሀብቱ ይቅርብን፣ ሀገሩ ይቅርብን፣ ሃይማኖትን ግን አንለውጥም ወገኖች። ወየዐልዉ ብዙኃን ሃይማኖቶሙ፣ ሃይማኖታቸውን ለጥቅም፣ ሃይማኖታቸውን ለገንዘብ፣ ሃይማኖትን ለጊዜያዊ ስልጣን የሚሰጡ ሰዎች አሉ። እያየናቸው ነው። ትላንትና ቤተ ክርስቲያን ገብተው ያደጉባትን ረግጠው ዛሬ ሃይማኖተ ኦርቶዶክስ ሃይማኖታቸውን ትተው የወጡ አሉ። ይሄ አያስደንቀንም። ምክንያቱም ከኛ ጋር ስላልሆኑ ከኛ ወጥተው ጠፉ ይላል ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 18 ላይ ከኛ ጋር ስላልሆኑ ከኛ ወጥተው ጠፉ። ከኛ ጋር ስላልሆኑ፣ ከኛ ጋር ቢሆኑማ ቢሆኑ በእኛ ጋር ጸንተው በኖሩ ነበረ። መከራውን ችለው ተቋቁመው በኖሩ ነበረ።
ረሃቡን ችለው በጸኑ ነበረ። ነገር ግን ከኛ ስላልሆኑ ከኛ ወጥተው ጠፉ ይላል። ከመጥፋት እግዚአብሔር ይሰውረን። ቅዱስ ጳውሎስ እንደነገረን በዕብራውያን መልእክቱ ምዕራፍ 10 ቁጥር የመጨረሻውን ስንመለከት እኛስ ወደ ጥፋት ከሚሄዱት ወገን አይደለንም። ሃይማኖታቸውን ከሚለውጡ ወገኖች አይደለም። ሰውን ከሚያጠፉ ወገኖች አይደለም። ሰውን ከሚገድሉ ከሚያርዱ ወገኖች አይደለንም። ነፍሳቸውን ከሚያድኑት፣ የሰማዩን ተስፋቸውን ከሚጠብቁት፣ የነፍሳቸውን ድነት ከሚጠባበቁት ወገን ነን። ክርስቶስን ዳግም ለፍርድ እንደሚመጣ በቀኙ እንደሚያቆመን በእምነት ጸንተን የምንኖር ሰዎች ነን እና ስለዚህ አሚሃ የዐልዉ ብዙኃን ሃይማኖቶሙ፣ ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ አለ። ከመከራው ጽናት የተነሳ፣ ከስደቱ የተነሳ ሃይማኖት የሚለውጡ አሉ። እኛ ግን እስከ መጨረሻው ቅዱሳንን ተመልክተን፣ ቀራንዮን ተመልክተን በእምነት እንድንጸና እግዚአብሔር ኃይልና ብርታቱን ያድለን። ሌላው እምብዝኀ ዐመፃ ወእከይ ትቴኩስ ፍቅር እምብዙኃን። ይሄ ሁሉ ምልክቶች ናቸው እንግዲህ እስካሁን የዘረዘርናቸው። ከመከራው ጽናት የተነሳ ከብዙ ሰዎች ፍቅር ትቀዘቅዛለች፣ ከብዙ ሰዎች ፍቅር ትጠፋለች። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። መዳኛውንም ነግሮናል። እንግዲህ ይሄ ሁሉ የተዘረዘሩትን አንቀጾች፣ ይህን ሁሉ የተዘረዘሩትን መከራዎች ከተናገረ በኋላ ከብዙዎች ፍቅር እንደምትጠፋ፣ ከብዙዎች የትላንትናውን ፍቅራቸውን፣ አዎ የቀደመውን ፍቅርህን ትተሃልና ይላል መጽሐፍ ቅዱስ። የቀደመው ፍቅራችን እንዳንተው፣ በጎነታችን እንዳንተው፣ አገልግሎታችን እንዳንተው፣ ወደ እምነታችን መሮጣችን እንዳንተው እግዚአብሔር ይርዳንና ከብዙ ሰዎች ፍቅር ይቀዘቅዛል። ብዙዎች አሁን ፍቅር ቀንሰዋል። ብዙዎች ወንድምነታቸውን ትተዋል። ጊዜያዊ ጥቅም ከድቷቸዋል። ስለዚህ እኔና እናንተ በፍቅር እንድንጸና፣ በሃይማኖታችን እንድንጸና፣ ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የጸና እርሱ ይድናል። እስከ መጨረሻው መጽናትን ቅዱሳን አምላክ እግዚአብሔር እንዲያድለን ለሁላችንም ማስተዋሉን ይስጠን። ስለዚህ ብዙ ሐሰተኞች ነቢያቶች ይመጣሉ የሚያሳስቱ፣ እነሱን እንድናውቅባቸው፣ ክርስቶስ በዚህ አለ ቢሏችሁ፣ በሰገነት አለ ቢሏችሁ፣ በሰሜን አለ ቢሏችሁ እንዳትቀበሉ ነው። በቴክኖሎጂው ስብከቱ እየደረሳችሁ ነው። ይሄ ሁሉ የተነገረው በጌታችን በኢየሱስ ክርስቶስ ነው። ይሄ የሚነገርበት ምክንያት አለው። ለአሕዛብ ምክንያት እንዳይሆናቸው ነው። አልተማርንም እንዳይሉ ነው። በዓለም ሁሉ ለአሕዛብ ሁሉ መፈራረጃ ይሆን የወንጌሉ ለሕዝቡ ሁሉ ምስክር ሊሆን፣ ለአሕዛብ ሁሉ ምስክር ሊሆን፣ ለማያምኑት ሁሉ ምስክር ሊሆን፣ ወንጌል በየት አገኘን፣ በየት ሰማን፣ ማን አስተማረን እንዳይሉ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። እውነት ነው። የሚለወጥ ሰው ጠፋ፣ የሚመለስ ልብ ጠፋ እንጂ ወንጌል እየተሰበከ ነው። ወንጌል እየተሰበከ አሁንም ሞት አልቆመም። ወንጌል እየተሰበከ አሁንም ስደት አልቆመም። ወንጌል እየተሰበከ አሁንም ሞትና ስደት መፈናቀል አልፎ ነው። አሁንም ጭካኔ አልቀረም። ስለዚህ ልብ ደንድኗል። ብዙዎች ልባቸው ደንድኗል። እግዚአብሔር ልባቸውን ያረስርስልን፣ ልባቸውን ይመልስልን። ስለዚህ አንደኛው ምልክት ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ለማያምኑትም ለሚያምኑትም ጆሯቸው ላይ ይሰማል። በየቴሌቪዥኑ፣ በተለያየ በዩቲዩቡ፣ በቴሌግራሙ፣ በዋትሳፕ ወንጌሉ ይሰበካል። ስንት ሰው ግን ተለውጧል? ስንት ሰው ግን ተመልሷል? ስንት ሰው በቃሉ ኖሯል? ስንት ሰው በሕጉ ኖሯል? እኔና እናንተ ብዙ ተምረናል፣ ግን የምንለወጥበት ጊዜና ሰዓት ያስፈልጋል። በተማርነው ልንኖር ያስፈልጋል። በንስሐ ሕይወት ልንኖር ያስፈልጋል። ሕጉን ጠብቀን ወዘሰ አዝለፈ ትዕግሥቶ ይድኅን። ይህ ሁሉ መከራ ይመጣል፣ ይመጣ ዘንድ ግድ ነው አለ። ይህ ሁሉ የምጥ መጀመሪያ ነው አለ። ግን የጸና ይድናል። ከሚጸኑት ያድርገን፣ ከሚጠፉት ሳይሆን ከሚተርፉት ያድርገን። በቀኝ ከሚቆሙት ያድርገን፣ በግራ ከሚቆሙት ያድርገን፣ ከበጎቹ ያድርገን፣ ከፍየሎቹ ያድርገን። ንዑ አኀውየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ኑ ወደ እኔ፣ ዓለም ከተፈጠረች ጀምሮ የተዘጋጀላችሁ መንግስት ትወርሱ ዘንድ ኑ ይበለን እግዚአብሔር። ኑ እንዲለን ዛሬ በጎ መስራት ያስፈልጋል። ኑ እንዲለን ዛሬ በጾምና በጸሎት ልንጸና ያስፈልጋል። ዛሬ ደብረ ዘይትን ስናስብ ዕለተ ምጽአቱን ማሰብ ያስፈልጋል። ሞት እንዳለ ማሰብ፣ ሙታን ሁሉ እንደሚነሱ፣ ዳግም ለፍርድ እንደሚመጣ፣ ጻድቃንን በቀኙ ኃጥአንን በግራው እንደሚያቆም ልናምን ያስፈልጋል። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ በዛን ሰዓት እንግዲህ እነሆ ርኩሰትን በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። ወገኖቼ፣ አሁን የማስተዋል ጊዜ ነው። አሁን ርኩሰት በዝቷል፣ ጭካኔ በዝቷል፣ መጨካከን በዝቷል። ከቤተ መቅደስ እስከ ቤተ መንግስት ርኩሰት በዝቷል፣ መዳፈር በዝቷል። በእኛም በአገልጋዮች ላይ ፈሪሃ እግዚአብሔርን ጠፍቷል። ስለዚህ ይህ አንዱ አንባቢው ያስተውል። እነሆ ርኩሰት በተቀደሰው ስፍራ ቆሞ ስታዩ የምናያቸው ነገሮች ሁሉ እግዚአብሔር የማይፈቅዳቸው ናቸው። እግዚአብሔር የማይወዳቸው ናቸው። ስለዚህ አሁን ልናስተውል ያስፈልጋል። አሁን የማስተዋል ጊዜ ነው። በዚህ ጾም ውስጥ እናስተውል። እግዚአብሔር ሆይ ማረን እንበል። እግዚአብሔር ሆይ ወደ አንተ መልሰን እንበል። የመጨረሻው የዘመኑን ፍጻሜ ምልክት እግዚአብሔር ነገረን። ይህ ሁሉ ያልተፈጸመው የቱ ነው? እስኪ ከተነገረው ፍካሬ ኢየሱስ ውስጥ ካለው ውስጥ ያልተፈጸመ ያልተካተተ የቱ ነው? ስለዚህ ወገኖቼ በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው ይላል። ለምኖች? ለእርጉዞችና ለሚያጠቡ ወዮላቸው። እንግዲህ ክፋትን ላረገዙ ሰዎች፣ እንዲያው normal እርጉዞች ስደት በመጣ ጊዜ እርጉዝ ለመንቀሳቀስ ይከብዳል። እያየን ነው። በዘመናችን ብዙ እርጉዞች በመንገድ ላይ ያለ ጊዜያቸው አምጠው ወልደዋል። ብዙ ነፍሰ ጡሮች የሚያጠቡ ለልጆቻቸው ዳቦ የሚሰጡ አጥተዋል። ሕፃናት በየሜዳው እንደ በግ ሲታረዱ እየታየ ነው። በየሜዳው እየሰማችሁት ነው። ስለዚህ በዚያ ወራት ለእርጉዞችና ለሚያጠቡት ወዮላቸው እየታየ ነው። ለመሸጥ የማይመች። ስለዚህ ወደ ሚስጥሩ ስንመጣ እርጉዝ የተባለ ኃጢአትን አርግዘው፣ ኃጢአትን ጸንሰው፣ ኃጢአትን አርግዘው ለሚያሳድጉ፣ በኃጢአት ለሚወልዱ፣ ኃጢአትን በተግባር ለሚፈጽሙ፣ የሰው ነፍስ ለሚያጠፉ ወዮላቸው ይላል። ሞት አይቀርምና፣ በክርስቶስ ፊት መቅረብ አይቀርምና፣ በጎ ሳይሰሩ መሞት አለና፣ ድንገት መጠራት አለና፣ ዛሬ ቢገሉ ነገ ይሞታሉና። ስለዚህ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ጸልዩ ነው የመጨረሻው ማስጠንቀቂያው። ጌታችን ኢየሱስ ክርስቶስ ምልክቱን ከተናገረ በኋላ በመጽናት ይድናል፣ ወደ እስከ መጨረሻው የጸና ይድናል አለ። ሌላው ደግሞ ያለ ፍሬ እንዳንሄድ፣ ያለ ንስሐ እንዳንሄድ፣ ንስሐ ሳንገባ እንዳንጠራ ጸልዩ ነው። የንስሐ ጊዜ እንዲሰጠን እንጸልይ። አሕዛብ ቤት ሆናችሁ ተጽዕኖ የበዛባችሁ፣ አሰሪዎቻችሁ ተጽዕኖ ያበዙባችሁ፣ የእረፍት ጊዜ ያጣችሁ፣ የመጸለያ ጊዜ ያጣችሁ፣ ንስሐ የመግቢያ ጊዜ ያጣችሁ ጸልዩ። ፍሬ እንድታፈሩ የንስሐ ጊዜ እንዲኖራችሁ። ያለ ክረምት እንግዲህ ፍሬ የለውም፣ ቅጠል ብቻ ነው። እንደዚሁ ብቻ ሃይማኖት አለን ብላችሁ ምግባር ትሩፋት ሳትይዙ፣ ጾምና ጸሎት ሳትይዙ፣ ስጋው ደግሞ ሳትቀበሉ ሞት እንዳይመጣባችሁ ጸልዩ። ለሀገራችሁ እንዲያበቃችሁ ጸልዩ። የገዳማውያን አባቶቻችን ጸሎት አጥር ከለላ ሆኖ ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምልክቱን ነግሮናል፣ መዳኛውንም ነግሮናል። በጾምና በጸሎት መዳን ይቻላል። በመጽናት መጠንከር፣ በመጠንከር መጽናት ይቻላል። እንግዲህ ጽናትና ብርታቱን ለሁላችን ያድለን። እንግዲህ ሽሽታችን በክረምት በክረምት በበጋም እንዳይሆን፣ በሰንበትና በክረምት እንዳይሆን፣ ክረምት አያሻግርም ወንዝ። ወደ እግዚአብሔር መንግሥት የሚያሻግረን በጎ ነገር ሳንሰራ፣ መንገድ የሚያሳየን ሰንበት መንገድ መሪ የለም። አንድም ሰንበት የረፍት ቀን በማረፊያችን ጊዜ እንዳንሰደድ፣ ዘርተን እንበላለን ስንል የሰበሰብነውን ሳንበላ እንዳንሰደድ፣ የእግዚአብሔርን ስጋና ደም ሳንበላ እንዳንሰደድ፣ ወደ ሲኦል ወደ ገሃነም እንዳንሰደድ በጎ ስራ እንድንሰራ ጥያቄያችንን እግዚአብሔር መልሶልን በጠየቅነው ጥያቄ መሰረት መንግስቱንና ጽድቁን እንዲያወርሰን የእግዚአብሔር መልካምና ቅዱስ ፈቃዱ ይሁን። ስለነበረን ጊዜና ሰዓት የቅዱሳን አምላክ እግዚአብሔር ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።